Almost ተቀራራቢ definition ያላቸው ናቸው።
Okay እሺ።
ያ ባህሪ
ስለዚህ አሁን እኔ የጠየኩት ጥያቄ በዚህ በሶስቱ አካላቶች ላይ የተገለጠ መለኮት አለ አይደል?
ቆይ አንተ አንድ ጥያቄ ልጠይቅህ ነው።
የተገለጠ
ቆይ ቆይ ቆይ፣ ጥያቄ ልጠይቅህ ነው።
እሺ።
አንተ ሰው ነህ አይደል? አንተ ሰው ነህ አይደል?
ሰው ነኝ። ያው።
ትበላለህ። መብላት ያንተ ባህሪ ነው አይደል? ነው አይደል? ነው አይደለም? እኔ ብሎ መናገር ይችላል ያ መብላት?
ምኑ? ባህሪ?
ያንተ ይሄ አዎ
የኔ ባህሪ ነው።
አዎ። ስለዚህ ያ የአንተ ባህሪ እኔ ብሎ መናገር ይችላል ወይ?
እኔ ብሎ መናገር አይችልም። ስለዚህም ያ የመብላት ባህሪ በእኔ ውስጥ ተገለጠ ብዬ ወይ የመብላት ባህሪ በእኔ ውስጥ ሙላት አለ አልልም። እኔ ገና ከፍጥረቴ ስፈጠር ለእኔ የሆኑ ባህሪዎች አሉኝ። ገባካ? እነዛ ባህሪ
አንተ ስትፈጠር ነዋ። እግዚአብሔር ደግሞ አይፈጠርም።
እኮ እግዚአብሔርም existence ኡ ላይ የራሱ ባህሪዎች አሉት። ልክ እንደኔና እንዳንተ።
ያ ደግሞ
እግዚአብሔር አሁን እኮ ይናገራል አይደለ? እንደኔና እንዳንተ።
ያ ደግሞ እኔ እኮ እያልኩ ያለሁት ይሄንን ነው። ገባ? እኔ ብሎ የምናገረው ይሄ የአንተ አካል ነው አይደል እንዴ? ካልተሳሳትኩኝ።
እሺ ቆይ።
ያ እንጂ የአንተ ባህሪ አይደለም።
እኮ ልክ ነህ። እሺ ወደ ሀሳብ ልምጣ። ቆይ ቆይ ወደ ሀሳብ ልምጣ።
ከማን እዚህ ጋር መረዳት አለብህ።
አብ ቆይ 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 አብዲ ቆይ አብዲ ልንገርህ፣ አብ
ቆይ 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 እችን ስትረዳ እዛ ጋር ሄደን እንረዳዳለን። እችን ስትረዳ እንረዳዳለን።
ተረድቻለሁ። ባህሪ ነኝ ብሎ ማውራት አይችልም። ኧረ ገብቶኛል።
ባህሪ በቃ that is it.
ባህሪ ነኝ ብሎ ማውራት አይችልም። በቃ እኔ አሁን የጠየቅኩት ጥያቄ ቆይ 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 አብዲ አብ ከወልድና
Even አይጠየቅለትም። ጥያቄው ራሱ ምን ያክል fair እንዳልሆነ ተረዳ። ይኸው መብላት መብላት እኔ ብሎ እንዴት ይናገራል ብለህ ትጠይቃለህ አንተ።
No, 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 አይደለም። አንተ የገባህበት logic ነው ወደዚህ ያስገባል።
Fair አይደለም ጥያቄው።
አንተ የገባህበት logic ነው ወደዚህ ያስገባል። አብ ከወልድና ከመንፈስ ቅዱስ ተነጥሎ እኔ አምላክ ነኝ ማለት ይችላል?
አይደለም። ከእኔ አምላክ ነኝ ከአብና ከመንፈስ ቅዱስ ተለይቶ? በጭራሽ በጭራሽ።
ስለዚህ ያለ ሁለቱ አምላክ አይደለም ማለት ነው። ሁለቱ ናቸው አምላክነቱን ሙሉ የሚያደርጉት።
ሲጀመር አይለያዩም ማለት የሆነ ልብና ቃልህን መለየት እንደማትችለው ማለት ነው።
እኮ ገባኝ። ተለያይተው ተለያይተው እኮ ተለያይተው አብ እኔ አምላክ ነኝ ማለት አይችልም።
ብቻውን?
አዎ አይችልም። ሁለቱ መኖር አለባቸው ግዴታ።
ተገንጥሎ ተገንጥሎ ተፈረካክሶ ምናምን አይነት ነገር ካለ ካልከኝ ፈጽሞ አይሆንም።
ብቻውን
እንደዛ ደግሞ ሲጀመር ባህሪያቸው አይደለም፣ አይለያዩም።
እሺ አብ ቆይ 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 በቃ መለስክልኝ፣ ችግር የለውም።
በአካል ብቻ።
አብ ከወልድና ከመንፈስ ቅዱስ ቆይ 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 አብዲ፣ አብ ከወልድና ከመንፈስ ቅዱስ ተነጥሎ ማውራት ይችላል?
አብ ከወልድና ከመንፈስ ቅዱስ ተነጥሎ ማውራት ይችላል ካልከኝ አብ ሲጀመር የሚያወራው በወልድ ቃልነት ነው። እንዴት ነው መነጠል አንተ የምታወራው? አልኩህ እኮ ልብ የሚያወራው በቃልነት ነው አይደለም?
ስለዚህ ያለ ወልድ ማውራት አይችልም።
አልኩህ።
ቆይ ቆይ፣ ያለ ወልድ ማውራት አይችልም አብ?
የአብ ይኸውልህ ያለ ወልድ ማለት እንኳን አትችልም እያልኩ ነው። Even ጥያቄውን ራሱ ላርመ የአብ ቃሉ አብ የሚናገረው አብ አዎ ያ ሲጀመር መለያየት አይችሉም።
እኮ አብ በወልድ ነው የሚያወራው። በቃ ይሄ ነው መልስ። አብ በወልድ ነው የሚያወራው።
እንዴት ነው ልብ ከቃል የሚለየው? ቃል ከልብ የሚለየው?
እሺ ችግር የለውም። በቃ ችግር የለውም እኮ ልስጥክ። ቆይ ኢየሱስ ክርስቶስ ሲጠመቅ ከሰማይ ድምፅ የአባቱ ድምፅ የተሰማው የምወደው ልጄ በእርሱ ደስ የምሰኝበት የምወደው ልጄ ብሎ ያወራው ማን ነው?
ኢየሱስ ክርስቶስ ምድር ላይ እያለ ከአብ ጋርም በሰማይ ይከበር ነበር፣ ይመለክ ነበር።
አዎ ማን ነው ያወራው? እኮ ማን ነው ያወራው?
ይኸውልህ ምላሹ
ያወራው ነው የጠየቅኩህ።
ያወራው አብ በወልድ ቃልነት ነው ያወራው።
ማን ነው?
አብ በወልድ ቃልነት።
በወልድ ቃልነት ማለት ወልድ ራሱን ልጄ እያለ ነው የሚያወራው።
እኔ በአብ እንዳለው አብን በእኔ እንዳለ አታምኑም ምን ይላል እኮ።
እሱን እናምናለን።
ስለዚህ
ጌታ ሰውን የጠየቅኩት ጥያቄ አብ የወለድ
አንተ አትመኝ፣ ችግር የለውም። እኔ ያንተን አይደለም።
ወልድ ነው እየተናገረ ያለው።
እኔ በአብ እንዳለው አብን በእኔ እንዳለ አታውቁምን ሲል አብ
ይኑር የጌታ ሰው፣ እኔ አሁን የጠየኩት ጥያቄ ያኛው ነው።
በወልድ አለ፣ ወልድም ቆይ ቆይ No, come on.
አብ እዚህ ጋር ያወራው አብ ነው ወይስ አብ በወልድ ነው እያወራ ያለው?
ቆይ ቆይ ላብራራ። ቆይ ላብራራ አለ። አብ እኔ በአብ እንዳለው አብን በእኔ እንዳለ አታውቁምን ብሎ ክርስቶስ ሲናገር ሁል ጊዜ አብ ከወልድ ጋር ወይ ደግሞ ወልድ ከአብ ጋር በቃልነቱ አለ፣ በቃልነቱ ማለት ነው።
እሺ።
ስለዚህ አብ ቢናገር የሚናገረው በወልድ ቃልነት ነው። የምወደው የምወልደው ልጄ ይህ ነው፣ እርሱ የምላችሁን ስሙት ሲል አብ በልብነቱ እዛ ጋር ሲናገር በወልድ ቃልነት ነው እየተናገረ ያለው። እንደዛ ነው።
እኮ ስለዚህ ወልድ ነው ልጄ እያለ ያለው ማለት ነው። ራሱን ልጄ ብሎ ይጠራል ወልድ።
አላልኩህም። አንተ አልከው እሱን። እኔ እያልኩ ያለሁት የተናገረው አብ ነው።
እኮ ቃል እያወራ ወልድ እያወራ እኮ ነው። ወልድ እኮ እያወራ
የተናገረው አብ ነው።
እኮ አብ ምኑን ነው የተናገረው?
አብ የሚናገረው በልጁ ቃልነት ነው፣ በልጁ ቃልነት ነው።
ምኑን ነው የተናገረው? እኮ ልጁ እያወራ ነው አይደለም? ልጁ እያወራ ነው አይደለም?
ምስጢረ ስላሴን አንድ ሁለት ብለን እንማማር እንደዛ ከሆነ።
አይ አይደለም። እሺ አንድ ሌላ No፣ እዚሁ ላይ ሌላ ጥያቄ።
እየተናገርኩ ያለሁት ተናገረ ያልኩ አብ ነው። አብ ነው ተናገረ ያልኩ። የተናገረው ግን ሊለየው በማይችለው በቃሉ በወልድ ቃልነት ነው እየተናገረ ያለው።
እሺ ኢየሱስ ሲያወራ አብ ነው በወልድ እያወራ ያለው? ኢየሱስ ሲያወራ
ኢየሱስ ሲያወራ በአብ ልብነት፣ በመንፈስ ቅዱስ ሕይወትነት ወይ ደግሞ እስትንፋስነት ህልው ሆኖ እየኖረ በራሱ ቃልነት ነው እያወራ ያለው።
Okay፣ ኢየሱስ ሲያወራ አብ በሱ ላይ ነው እያወራ ያለው?
አንድ እንደ የአብ ሀሳብን አይደለ እንደሚናገረው ኢየሱስ ክርስቶስ? የአብ ልብነት የምንለው እኮ ለዛ ነው።
No, no. No.
ስለዚህ
ሀሳብ ስለ ሀሳብ አይደለም ያወራው እኮ ያለው። ወልድ ሲያወራ አብ ነው ወይ በወልድ እያወራ ያለው?
ቃሉ የሚወጣው ከራሱ ከልጁ ነው፣ ከወልድ ማለት ነው። ሀሳቡ ደግሞ
አይደለም። ወልድ ሲያወራ አብ ነው ወይ በወልድ እያወራ ያለው?
አንተ ለመገነጣጠል የምትሞክረውን እኮ break እያደረግኩ ልሄድልህ ብዬ ነው። አንተ አሁን መገነጣጠል እየሞከርኩ ነው።
No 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 አይ ድንቄም Break No, ድንቄም break።
እሺ አጭር ልመልስልህ ከማ
እኔ እያንዳንዱን ሀሳቦች እንዳይሰለቹ ብዬ እየዘለልኩ ነው እንጂ እንድትረዳው ስለፈለግኩ ማለት ነው እንጂ አንዱንም አልመለስክም።
እኔ ተረድቼ ነው የምናገር። By the way ነው።
አሁን የጠየኩህ ጥያቄ ወልድ ሲያወራ ወልድ ሲያወራ፣ ቆይ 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 አብዲ፣ ወልድ ሲያወራ ራሱ ወልድ ነው እያወራ ያለው ወይስ አብ ነው በወልድ እያወራ ያለው?
አይ እኔ ሳልረዳ ወልድ ነው እያወራ ያለው።
አብ በወልድ እያወራ አይደለም?
ወልድ ሲያወራ
ወልድ ወልድ ራሱ ብቻውን ነው እያወራ ያለው?
ወልድ ሲያወራ ነው።
ቆይ ወልድ ራሱ ብቻውን ነው እያወራ ያለው ወይስ አብ በወልድ ነው እያወራ ያለው?
ወልድ ሲያወራ በአብ ልብነት በራሱ ቃልነት
ራሱ ነው ወልድ እያወራ ያለው ወይስ አብ በወልድ ነው እያወራ ያለው?
ወልድ ሲያወራ በራሱ ቃልነት በአብ ልብነት ነው እያወራ ያለው። አልገባህም?
አዎ እኔ ልንገርክ፣ ወልድ ሲያወራ፣ ቆይ ልንገርክ፣ ወልድ ሲያወራ በምን ቃልነት በምን ልብነት ብዬ አይደለም የጠየኩ። ጥያቄ ወልድ ሲያወራ በራሱ ነው የሚያወራው ወይስ አብ ነው በወልድ እያወራ ያለው? ይህ ነው ጥያቄ።
እሺ ወልድ በራሱ እያወራ ነው። ይኸው ግን አሁን ያብራራሁትን ማብራሪያ ኋላ ላይ ማለት ነው።
አብ በራሱ እያወራ አይደለም? በቃ መልሰልኛል።
ወደ ኋላ አትመልሰኝ።
ወልድ በራሱ ወልድ ነው በራሱ እያወራ ያለው።
እየተናገረ ያለው ወልድ ነው። ወልድ ነው ወልድ ያወራል።
ወልድ አዎ፣ ስለዚህ ወልድ ከአብ ተነጥሎ ማውራት ይችላል ማለት ነው።
አዎ። ይኸው ይሄንን እኮ ይሄን ልመልስ እኮ ነው እኔ በአብ ልብነት ምናምን ምናምን እያልኩ ጣጣ እያበዛው የነበርኩት። ይሄን እንደምታመጣ ስለሚያውቅ በአብ ልብነት ወልድ በቃልነቱ እየተናገረ ነው እያልኩ ነበረ። ይሄን እንደምትል እኮ I know your logic by the way።
እኮ በአብ ልብነት በአብ ልብነት ምን ማለት ነው?
በአብ ልብነት ወልድ በቃልነቱ እየተናገረ ነበረ።
በአብ ልብነት ምን ማለት ነው? በአብ ልብነት ምን ማለት ነው?
ምን አልከኝ?
በአብ ልብነት ማለት ምን ማለት ነው?
በአብ በስላሴ ውስጥ ወልድ በአብ ነው እንትን አብ በልብ ነው የሚመሰለው ብዙ ጊዜ። መጽሐፍ ቅዱስ እየከፈትኩ ስለሆነ ነው።
እኮ ልብ ምን ማለት ነው? ልብ ማለት ራሱ ምንድን ነው?
ልብ ብዙ ጊዜ ከሀሳብ ጋር ነው የሚገናኘው። By the way ምሳሌ ህጸጽ ይኖረዋል። ምሳሌው ሙሉ ላይሆን ይችላል። በምሳሌ ላብራራልህ ብዬ ነው ስለ ልብነት እዚህ ጋር ያመጣሁልህ።
እጸጽ ያለው ምሳሌ አትስጠኝ። ምሳሌው የማይገልጸው ከሆነ በቃ የማይሆን ምሳሌ አትስጠኝ። ምክንያቱም እኔ በምሳሌው መሰረት ነው ልረዳ ከምሞክረው ጥያቄ የሚፈጥርብኝ።
አይደለም የምፈልግበት እሺ፣ ልንገርህ። ሀሳቡ የስላሴ እውቀቱ አብ ነው በክርስትና ትምህርት ማለት ነው። ያ ሀሳብ የሚገለጠው
ስላሴ ያለ አብ እውቀት የላቸውም።
ይኸው ልንገርህ፣ አስጨርሰኛ አስጨርሰኝና ትጠይቃለህ ጥያቄ
እኮ ይሄን መልስልኛ። አሁን መጀመሪያ No, እኮ ይሄ አንዱ ሀሳብ ላይ እንዳይረዝምብን።
ምን አልከኝ?
መንፈስ ቅዱስና ወልድ ያለ አብ እውቀት የላቸውም።
መንፈስ ቅዱስና አብ፣ መንፈስ ቅዱስና ወልድ ያለ አብ ይኸው እኔ ስናገር አታስቁመኝ።
ቅዱስና ወልድ እውቀት የላቸውም።
ይሄንን መልሼልህ የምናገራቸው ነገሮች ስላሉ አታስቁመኝ። መንፈስ ቅዱስና ወልድ ያለ አብ የተለየ ሀሳብ የላቸውም።
እሺ፣ ቀጥል። እሺ።
ሀሳባቸው የአብ ነው። አብና መንፈስ ቅዱስ ቃላቸው ወልድ ነው። ያለ ቃል ዲዳ ናቸው። ሎቱ ስብሐት አይባልምና ወልድ የሌለው ስላሴ ዲዳ ነው እንደማለት ነው። ምክንያቱም ለምሳሌ አላህ ብትል አላህ ቃል አለው። ቃሉ የሌለበት አላህ ዲዳ ነው እንደማለት ነው። ስለዚህ ወልድ የሌለው፣ ቃል የሌለው አብና መንፈስ ቅዱስ ዲዳ ናቸው። መንፈስ ቅዱስን በእስትንፋስነት በሕይወትነት ነው የምንመስለው። መንፈስ ቅዱስ የሌለው አብና ወልድ ሕይወት የለውም እንደማለት ነው። የስላሴ ሕይወቱ መንፈስ ቅዱስ ነው ማለት ነው። የስላሴ እውቀቱ አብ ነው ማለት ነው። የስላሴ ቃሉ፣ ስላሴ የሚናገርበት ያ አንዱ ቃል ወልድ ነው ማለት ነው። This is it።
Okay። ስለዚህ አንተ አንድ አምላክ የምትለው ሶስቱ ተደጋግፎ የሚፈጥሩት ነገር ነው ማለት ነው እንዳስረዳህን።
ተደጋግፎ ትንሽ አይደብርም ቃሉ?
አይ፣ ተደጋግፎ in a sense አብ እንትን እውቀቱን እንትን ይላል፣ ወልድ ቃልነቱ፣ መንፈስ ቅዱስ ደግሞ እስትንፋሱ። ምክንያቱም ያለ መንፈስ ቅዱስ እስትንፋስ የላቸውም፣ ያለ ቃል ዲዳ ናቸው፣ ያለ አብ ደግሞ እውቀት የላቸውም። በቃ ሶስቱ መሟላት አለበት አይደለ?
ልክ እንደ አንተ አሁን ሰው ሲጀመር ሶስቱ በቃ ፈጽሞ መለያየት አይችሉም።
ግን ምን መሰለክ ላስረዳክ፣ እኔ ደግሞ ልንገርክ፣ አላህ ያለ ቃሉ ዲዳ ነው ብለን አናምንም፣ አናቅም እንጂ የሚባለው ሲጀመር አላህ ለመናገር፣ አንተ ለመናገር ቃል ብቻ ነው የሚያስፈልግ፣ ያለ ቃል ዲዳ ነክ። አላህ ግን ለመናገር ግዴታ ቃል አያስፈልገውም። ምክንያቱም እንደኔና እንዳንተ ስላልሆነ ማለት ነው። ማለት ሰውኛ አደረገ። ግን አንተ እንዳመንክልን አብ ወልድ መንፈስ ቅዱስ ያለ ወልድ መናገር አይችሉም። ጸጥ ያሉ ናቸው፣ ዲዳ ናቸዋል ከራስክ። ያለ አብ ደግሞ እውቀት የላቸው፣ ምንም አያውቁም።
By the way አንድ ነገር ጥያቄ No፣ አላህ ቃል የለውም። አላህ ቃል የሌለው ጊዜ አለ እንዴ? ማይናገርበት ጊዜ?
እሱ አሁን ለምሳሌ ልንገርህ፣ አላህ ፍጥረትን ያልፈጠረበት ጊዜ አለ። ብቻውን የነበረበት ጊዜ
እኮ አለ።
ብቻውን የነበረበት ጊዜ አለ።
ፍጥረትን ያልፈጠረበት ጊዜ አለ ማለት አላህ ቃል አልነበረውም ማለት ነው። የዛኔ ዲዳ ነበር ማለት ነው።
No, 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 no። አየህ አይደለም፣ ማውራት አላህ ያስፈለገው ከአንተ ጋር ለመግባባት ነው።
እኮ አልኩ። እኔ አሁን ስለ ማውራቱ አይደለም።
አንተ ምን መሰለህ ከአብዲ፣ አንተ ቆይ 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 አብዲ ላስረዳክ።
አይደለም።
አንተ ጆሮ ከሌለክ መስማት ትችላለህ እንዴ?
ይኸው ልንገርህ፣ እኔ እዛ ጋ አይደለሁም፣ እዛ ጋ አይደለሁም።
እኮ አይደል? ይሄን መልስ ላስረዳክ።
ምንም
እኛ አሁን እንዴት እንደምናምን እንደናንተ አይደለም የምናምነው ሀቢቢ፣ ላስረዳክ።
እሺ አስረዳኝ፣ አስረዳኝ እስኪ።
አዎ፣ አላህ አንተ እንድትገዛው ለአንተ ለማስረዳት በአንተ understanding level አንተ ሊገባክ የሚችለውን ነገር ለአንተ ይገልጥልሃል። ለምሳሌ ንግግር የሚገባ ከሆነ በንግግር እንትን ይልሃል። ሲጀመር ንግግር የሚባለው ነገር ራሱ ለእኔና ለአንተ የመጣ ነገር ነው። ለአምላክነት ሲባል ግን አምላክነት የራሱ የሆነ ብዙ ማናቃቸው ባህሪዎች አሉ። ገባክ አይደለ? ለመናገር ምንም ለመሆን ሊሆን ይችላል። ልክ እንደኔና እንደ አንተ እኔ እናንተ ጭንቅላታችን ውስጥ እንደምናስበው ነገር ብቻ አለው ብለን አናምንም። አላህ ብዙ ባህሪያቶች አሉት፣ የምናውቀውም የማናውቀውም ማለት ነው። በቃ ግን አንተ የሆነ ነገር understand ለማድረግ መስማት አለብህ። ስለምሰማ አላህ ለአንተ ንግግር ይሰጣል በሚገባ ቋንቋ ማለት ነው። ግን አላህ እንዲህ ከሌለው እንዲህ እኮ ይጎላል ማለት ምናምን ብለን እኛ አናምንም። አላህ ሙሉ ነው። ባህሪያቶች አሉት፣ በጣም ብዙ ባህሪያቶች ማለት ነው። ግን አንተ አብ ወልድ መንፈስ ቅዱስን ስትገልጥ አብ ወልድ መንፈስ ቅዱስ ያለ ወልድ ዱዳ ናቸው አልክ። እኔ በጣም ይገረመኝ ያለ ዛሬ ኢሳቅ ይሄን ትምህርት ሰምተህ ታውቃለህ እንዲህ ከዚህ በፊት?
እዚህ ጋር አንድ ነገር ልንገርህ ከማን
ክርስቲያኖች ኩነት ላይ የሚያነሱት
ቆይ
አብዲ አንዴ፣ በነገራችን ላይ ይሄ የተወገዘ እምነት ነው። ግን ኩነት የሚሉት ነገር አለ። በአብ ልብነት፣ በወልድ ቃልነት፣ በመንፈስ ቅዱስ እስትንፋስነት የሚለው ባይሆን አሁን ቅድም ጃ የጠየቅከው ጥያቄ እኔም ጥያቄ ነበረ። ምንድነው እሱ? የአብ ቃል አካል ነው አይደል አብዲ?
ጥያቄ አትጠይቀኝ። እኔን እንትኑን ማለት አንድ ነገር ቆይ፣ ከማን ከማን
አንዴ ልሄድ አይደለም። አሁን ከተረዳሁት ልጠይቅህ ነው።
ማን ያወገዘው ትምህርት ነው? አንተ የተወገዘ ትምህርት ነው የምትለው?
እሺ አመጣልሃለሁ። እሱን ችግር የለም።
አይደለም፣ ምንም አታመጣም። ምንም ማምጣት አይችልም። ሲጀመር የስላሴ ትምህርትን ነው አሁን የኩነት ትምህርትን ነው የተወገዘ የምትለው?
የስላሴ አላልኩም፣ የኩነትን ያልኩት። አሁን እሱን እንመጣለን። አንድ ጥያቄ ልጠይቅ። የአብ አካል ቃል አካል ነው አይደል?
ምን?
የአብ ቃል አካል ነው አይደል?
የአብ ቃል አካል
ራሱን የቻለ አካል ነው ብላችሁ ወልድ ነው ብላችሁ ታምናላችሁ? አካል
የተለየ አካሉ ነው ቃል።
የወልድ ቃልስ አካል ነው?
ይኸውልህ ይሄ ነው እኮ በጣም ትልቅ ትልቅ የሆነ ማለት ምስጢረ ስላሴን በእስልምና ውስጥ ከዚህ በፊትም እኔም ቢሆን ሌላውም እንዳይረዳ የሚያደርገው ይሄ ነው። አይደለማ አንድ ቃል ነው ያለው አልኩ። ያ አንዱ ቃል
ትተህ እንትኑን ተወውና የጠየቅኩህን ብቻ የወልድ ቃል አካል ነው ወይም?
ሲጀመር አካልነት ማለት በቃልነት የሚገለጠው አካል አንድ ነው። ገባህ አይደለ?
ስለዚህ የወልድ ቃል አካል አይደለም።
አሀ ሲጀመር አካል ያለው የስላሴ ቃል ወልድ ነው። አካል ያለው ይኸውልህ ቆይ ከማን ላስረዳ። አካል ያለው የስላሴ ቃል ወልድ ነው አልኩኝ። የአብ የተለየ ቃል የምትለው የለም። አብ የሚናገረው በወልድ ቃልነት ነው አልኩ እንጂ ለብቻው የሆነ ብቻውን ሌላ ቃል፣ መንፈስ ቅዱስም ለብቻው የሆነ ብቻውን ሌላ ቃል ሳይሆን መንፈስ ቅዱስና አብ ቢናገሩ የሚናገሩት በወልድ ቃልነት ነው። ይሄ ዲዳ ምናምን ያላችሁት ደግሞ
ጥያቄ እኔ አሁን ስለ እስካሁን አንተ የምታወራው ስለ አብና ስለ መንፈስ ቅዱስ ነው። የእኔ ጥያቄ ወልድ የሚናገረው በማን ቃልነት ነው?
በራሱ ቃልነት።
የወልድ ቃል አካል ነው?
አዎ።
የወልድ ቃል okay። የወልድ ቃል ራሱን የቻለ አካል ከሆነ ሌላ አራተኛ ማለት ነው። ቃል የሚባል ከወልድ ሌላ ሌላ ቃል ወልድ የሚናገርበት ሌላ አራተኛ አካል አለ ማለት
ወልድ ራሱ ቃል እኮ ነው።
እኮ ወልድ የሚናገረው ቃል ደግሞ አካል ነው ወይ ነው የኔ ጥያቄ።
ያ ይሄ ዝርው የሆነ ብትኑን ነው የምትለኝ?
የወልድ ንግግር ቃል የአብ ንግግር ወልድ ነው። እኔ ደግሞ የወልድ ንግግር የወልድ ቃል ምንድን ነው ነው እያልኩ ያለሁት።
የወልድ ቃል የምትለው የቱን ቃል ነው? ወልድ ራሱ ቃል ነው አልኩህ እኮ።
እኮ ወልድ አዎ፣ የአብን ቃል ወልድ ነው አልከኝ። እኔ ደግሞ የወልድ ቃል ምንድን ነው እያልኩ ነው።
ወልድ ራሱ ቃል ነው አልኩ። ለራሱም ቃል ነው፣ ይኸው ለራሱም ቃል ነው፣ ለአብም ቃሉ ነው፣ ለመንፈስ ቅዱስም ቃሉ ነው ወልድ።
እሺ አዎ፣ እኔ አሁን የእኔ ጥያቄ የወልድ ቃል የወልድ ንግግር የወልድ ቃሉ ምንድን ነው?
አሁን ገባህ?
አካል ነው ወይስ አይደለም?
ሰዎች ለምንድን ነው የማትረዱኝ? ወልድ በራሱ ለራሱ ቃሉ ነው ለራሱ። ይኸው ወልድ ደግሞ አብም የሚናገርበት ነው፣ መንፈስ ቅዱስም የሚናገርበት ነው። ለራሱም ቃሉ እራሱ ነው።
አዎ ገባኝ። አሁን ይኸውልህ፣ አሁን አብ የሚናገረው በወልድ ነው። ቆይ ቆይ ስማኝ። አብ የሚናገረው በወልድ ነው። መንፈስ ቅዱስ የሚናገረው በወልድ ነው። ወልድ የሚናገረው ደግሞ በራሱ ነው እያልከኝ ነው አይደል? ልክ ነኝ? አዎ፣ ወልድ የሚናገረው ንግግር አካል ነው ወይ ነው የኔ ጥያቄ።
ወልድ የሚናገረው ንግግር አካል ነው። ይሄ normal እኔ እናንተ የምንናገረው ከእኛ ጋር የሚፈጠረው communication ነው የምትለኝ? ከሰዎች ጋር ያለውን communication ነው።
አዎ፣ ወልድ የሚናገረው የሚፈጥርበትም ሊሆን ይችላል።
ይሄማ normal ማለት ይሄ ብትኑን ነው እያልከኝ ያለኸው? ብትን አሁን ምንም አካል የሌለውን ቃል ነው የምትለኝ?
አዎ፣ የወልድ የሚናገረው የሚፈጥርበትም የሚናገረውም፣ ለምሳሌ ይሄን ይሁን ብሎ ወልድ ሲናገር ያ የሚናገርበት ቃል አካል ነው ወይ ነው የኔ ጥያቄ።
እሱማ አካል አይደለም፣ እሱ ብትን ነው።
ስለዚህ ይሄ አካል ነው ስትል ንግግር ነው እያልክ አይደለም ማለት ነው።
ንግግር አይደለም።
Okay። ስለዚህ አብ ያንን ወልድ ከሚናገረው፣ ልብ በል፣ ወልድ በአካል ባልሆነው ዝሩህ ባልከው አንተ ማለት ነው፣ ብትን ያለው፣ እሺ፣ ዝሩህ ይሄ ብትን ባልከው ቃል አብ ይናገራል ያለ ወልድ?
ሲጀመር እሱ ለመፍጠር እኮ ቅድም ብለሃል እኮ።
እኔ ስለ መፍጠር አላወራሁም። ዝሩህ በሆነው ይናገራል ወይ አብ?
ለምሳሌ ማለት ነው ዓለማትን በልጁ ፈጠረ ይላል አይደለ?
ማን
በልጁ ፈጠረ፣ ዓለማትን በፈጠረበት በልጁ በዚህ ዘመን መጀመሪያ ለእኛ ተናገረን ነው ዕብራውያን 1 ላይ የምለው።
ማን የፈጠረው?
አይደል እንዴ? በልጁ ነው የፈጠረው። በልጁ።
ማን የፈጠረው?
አብ በልጁ ማለት ነው።
እኮ ፈጣሪው ማን?
አብ በልጁ ፈጠረ።
የፈጠረው
አብ በልጁ ፈጠረ። ልጁ።
አይደለም። አይ፣ ማን የፈጠረው ነው ጥቅሱ ላይ?
Literally በዚህ ንግግር ዓለማትን በፈጠረበት በልጁ ይላል። ስለዚህ የፈጠረው ልጁ ነው።
አይደለም። በምን ማለት ነው? ቆይ ቆይ።
በመጀመሪያ ቃል ነበረ። ከማን በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ።
ቆይ። አንዴ ተረጋጋ። አንዴ፣ ዓለማትን በፈጠረበት በልጁ አልከኝ አይደል?
አዎ።
አዎ፣ በልጁ የፈጠረው ማን ነው? ዓለማትን በልጁ የፈጠረው ማን ነው?
አብ።
ስለዚህ አብ ፈጣሪ ነው፣ ልጁ መፍጠሪያ ነው ማለት ነው አይደል?
አይደለም። ልጁ ዓለማትን ምን ብሎ ነው የፈጠረው? ይሁን ብሎ አይደለ?
ልጁ አይደለማ የፈጠረው፣ በልጁ አይደል? አሁን አንተ አንተ በምትረዳው
ከማን ይሁን ብሎ ነው አይደል? ይኸው እንደውም አመጣሁ፣ ጥሩ አመጣሁ። ይሁን ብሎ አይደል የፈጠረው ዓለማትን?
እኔ እሱ ይኸውልህ አሁን አንተ
ይሁን ብሎ የፈጠረው። ይኸው እዚህ ጋር ነኝ እኔ ደግሞ። ከማን አትሽሽ ከዚህ ጋር።
አንዴ አዳምጠኝ።
አይደለም ይስሐቅ፣ No፣ አትሽሽ ከዚህ ጋር።
አንዴ አዳምጠኝ። ኧረ ሽሽም ራስ ያመጣው ጥቅስ ነኝ፣ እሱ ጋር ነኝ ጥቅሱ።
አዳመጥኩ አንተንማ ብዙ ጊዜ። ጨርሰኛ አንዴ።
አዳምጠኛ። እሺ ቀጥል። ይኸውልህ ጥቅሱ ላይ አትውጣ። እሺ እዛው ጥቅስ ላይ ሆነ አውራ።
አልወጣም በጭራሽ።
እሺ።
ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን ይላል። ዓለማትን እንዴት ነበር የፈጠረው? ይሁን ብሎ ነው የፈጠረው። ገባ አይደለ?